እግዚአብሔርን ማስደሰት ጥቅሙ ለእኛ ለምን እንደሆነ መጽሐፍ ቅዱስ አንድ ክፍል ላሳያችሁ። ነህምያ ምዕራፍ 8 ቁጥር 10 የምትጽፉ ሰዎች ገብታችሁ ማየት ብትጽፉት ማየት ትችላላችሁ። ነህምያ ምዕራፍ 8 ቁጥር 10 የእግዚአብሔር ደስታ ምናችን ነው? የእግዚአብሔር ደስታ ኃይላችን ነው። ኃይል ምንድን ነው? አቅም ነው፣ ጉልበት ነው። አሁን ለብዙ ነገር አቅም ያጣነው ሰይጣን በጣም ብርቱ ስለሆነ አይደለም፣ እግዚአብሔርን ደስ ስለማናሰኝ ነው። ይኸው ኃይል ደግሞ አንድ ነገር ልንገራችሁ፣ እግዚአብሔርን ደስ በማሰኘት የሚመጣ ጉዳይ ነው እንጂ በመጸለይ ራሱ የምናመጣው አይመስለኝም። አይደለም መጸለይ፣ ጸሎት ውስጥ ሄደን ብንዘፈዘፍ ማለት ነው ኃይል ማምጣት አንችልም። ምክንያቱም የእግዚአብሔር ደስታ ምናችን ነው? ኃይላችን ነው። ባለፈው ስንነጋገር ነበር ከቤተሰብ ጋር። አንዳንዴ እራሳችን የምንፈልገውን እንደፈለግን እየኖርን አሁን ኃይል የምትፈልጉ ሰዎች ወደዚህ ኑ፣ ኃይል ትቀበላላችሁ ሲባል ሮጠን እንመጣለን። እግዚአብሔርን የማያስደስት ሕይወት እየኖርን ማለት ነው። ለኃይል መጸለይ ማለት ላልተከልነው ዛፍ ውሃ ማጠጣት ማለት ነው። ይህንን ወንበር ውሃ ብታጠጡት፣ እውነቴን እኮ ነው የምነግራችሁ። ይህንን ወንበር ማለት ነው ሁሌ ፓስተር እየመጣ ሰው ውሃ ቢያጠጣው የዛሬ 3 ዓመት ቅጠል ያወጣል? አያወጣም። ለምን? ስር የለውማ። ኃይል የማግኛ መንገዱ እግዚአብሔርን ደስ ማሰኘት ነው እንጂ አንዳንድ ነገሮችን በጣም እናስተውል። የፈለገው እጅ አይደለም እግር አይደለም ሰውየው ራሱ ቢጫንብን ኃይል አንቀበል። እውነቴን ነው የምነግራችሁ። ምክንያቱም መጽሐፍ ቅዱስ የሚነግረን የእግዚአብሔር ደስታ ኃይላችን ነው። እግዚአብሔርን ደስ የሚያሰኝ ሰው ኃይል አለው፣ ጉልበት አለው፣ አቅም አለው። በየትኛውም ሁኔታ ላይ የበላይ መሆን ይችላል። ለምን? እግዚአብሔር በሱ ደስ ተሰኝቶበታል። እግዚአብሔር ደስ ተሰኘበት ማለት ከሱ ጋር ነው። በሄደበት መንገድ ሁሉ እግዚአብሔር ከሱ ጋር ነው። ለምን? ደስ ተሰኝበታል። ሊያጠፋ ይችላል። እግዚአብሔር እንደገና አንስቶ ያቆመዋል። ለምን? ደስ ተሰኝቶበታል። ምንም በሌለበት ሁኔታ ውስጥ እግዚአብሔር በሱ ደስ ስለተሰኘ እኮ ነው ዳዊትን አንስቶ አንተ ደስ ማሰኘት ስላልቻልክ ንጉሥ ሆነክ ከአህያ ፍለጋ ተነስተህ ክብር ላይ ተቀምጠህ እኔን ደስ ማሰኘት ስላልቻልክ እግዚአብሔር መንግስትን ከአንተ ላይ ዛሬ ምን አለው? ቀደደው። ከዛስ ወስዶ ለማን ሰጠው? ዳዊት ምን አይነት ሰው ነው? አይደለም፣ ከአንተ ለሚሻል ነው። ከአንተ ለሚሻል። ዳዊት ከሳኦል ይሻል ነበር። እግዚአብሔር የተሻልን ሰዎች ያርገን። በቃ እግዚአብሔር እውነቴን ነው የምነግራችሁ፣ ሁሌ የሚሻል ሰው ይፈልጋል። ያ የሚሻል ሰው ምን አይነት ነው? ደስ የሚያሰኘው። አያጠፋም ማለት አይደለም፣ ግን ለጥፋቱ ክርክር አያቀርብም። እንደሱ ስለሆነ አይደለም እንደዚህ ልሰዋ ነው ምናምን አላለም። ያ ሰው አንተ ነህ ሲባል ወደቀ ነው የሚለው እንጂ ሰይጣን አሳስቶኝ ነው፣ ራቁቷን ባትሆን ኖሮ እኔ መቼ እንዲህ አይነት ሁኔታ ውስጥ ገባ ነበር፣ እሷ ነች ጥፋተኛ አላለም። በእግዚአብሔር ፊት ወደቀ ነው። እግዚአብሔርን ደስ የሚያሰኘው መመለሳችን ነው። እልህኛ አለመሆናችን ነው። ተው የሚለንን ነገር መተዋችን ነው። የእግዚአብሔር ደስታ ኃይላችን ነው። ኃይል የለኝም፣ እግዚአብሔር ኃይል ያስፈልገኛል በዚህ ጉዳይ ላይ የምትሉ ሰዎች እውነቴን ነው የምነግራችሁ። ዛሬ እዚህ ኑና ጸልይላችኋለሁ አልላችሁ፣ ምንም አይጠቅማችሁም። ለዚች movement ብቻ አይምሯችሁን ወይ የሆነ ነገር ሊሆን ይችላል። ስትሄዱ ማትመለሱ ከሆነ ከመንገዳችሁ በዛ ሁኔታ ውስጥ ከሆነ የምትቀጥሉት እዚህ ጋር የሚደረገው ceremony ምንም አያደርግም። እዚህ ጋር የሚደረገው ceremony በነገራችን ላይ ውሃ እንደማጠጣት ነው። ውሃ እንደማጠጣት ነው። ግን ያ ሰው የተተከለ ከሆነ ነው ሲሄድ በዘመኑ ላይ ፍሬ የሚያፈራው። አለበለዛ ላልተተከለ ሰው ጊዜያችንንም አትጨርሱ፣ የአገልጋዮችንም ድምፅ፣ እግር፣ ጉልበት፣ እጅ አታድክሙ። እውነቴን እኮ ነው የምነግራችሁ።
እግዚአብሔርን ደስ ማሰኘት ኃይል ነው፣ ጉልበት ነው። የትኛው በር ይከፈትልሃል እግዚአብሔርን ደስ ካሰኘ። ለበር መከፈት ሊጸል ለዚህ ምንም በቃ ኃይል ካንተ ጋር፣ ጉልበት በሄድክበት መንገድ ሁሉ እሱ ካንተ ጋር፣ በየትኛው አንተ ያላየውን ነገር ሁሉ የሚጠብቅ እሱ ይሆናል። ምክንያቱም ደስ ተሰኝቶብሃል። አስቡት፣ እኛ እንኳን ልጆቻችን ደስ ሲያሰኙ፣ ዲሲፕሊን ሲሆኑ ማናደርግ የት ይዤ ልሂድ? እኔ በቃ አንድ ቦታ ላይ ይዤ እሄዳለሁ። Chuck E. Cheese ነው፣ Chuck E. Cheese። በቃ ታጫውታላችሁ፣ ደስ በቃ ለማርካት የማታደርጉት ነገር የለም። አስቡት እግዚአብሔር በእኛ ቢደሰት ምን ሊሆን እንደሚችል። ስላልተደሰተ እኮ ነው ሰማያትን ምን እላለሁ። በነገራችን ላይ አንዳንድ ሰባኪዎች እዚህ ጋር ቆመው የሚናገሩት ነገር ድርቅ ካለባቸው ከእነሱ አይደለም። እግዚአብሔር በቃ ዝናብ እንዳያንጠባጥቡ ዳመናትን እዘጋለሁ ካለ በቃ መልእክትም እንዳይመጣ ቃልም እንዳይመጣ እግዚአብሔር ዝግት ያደርጋል። ቤተ ክርስቲያን እንሄዳለን፣ ደርሰን መመለስ ነው። ምክንያቱም ደስ ስለማናሰኘው ሰማያት ምን ብለዋል? ተዘግቷል። ብዙ ሰዎች እንደዛ ነው። ቤተ ክርስቲያን እኮ ይሄዳሉ እሑድ እሑድ፣ ብዙ ነገር በእግዚአብሔር ፊት ይሄዳሉ። ግን የሚኖሩት ኑሮ ሌላ ስለሆነ መንፈስ ቅዱስ እንኳን penetrate አድርጎ ገብቶ ሕይወታቸውን አይለውጥም። ለምን? እግዚአብሔር በቃ በእነሱ ላይ ዝናብ ጠልን እንዳያወርዱ ዘግቷል። እግዚአብሔር አምላክ ይርዳል። ሌላ ቦታ ላይ በእሷ ላይ የሚወርደውን ዝናብ የምትጠጣ ምን መሬት፣ ከዛስ ፍሬ ማታፈራ የተረገመች ትሁን ይላል። እርግማን ሁሉ ያመጣል እግዚአብሔርን አለማስደሰት በሕይወታችን። እንላለን፣ መርገም በእስራኤል ላይ አይሰራም ተብሏል ብንል በማይታዘዝ ትውልድ ላይ ይሰራል። ቃሉን ሰምቶ በማይታዘዝ ሳኦል ላይ ያ ከመጣበት ይሰራል። ምንም ጥቅስ ብንጠቅስ፣ ጥቅሱን ግድግዳ ላይ ብንለጥፈው፣ በትልቁ ሞባይል screen ብናደርገው ምናምን አልፎ ይመጣል። Principle ኡ ያ ስለሆነ ማለት ነው። እግዚአብሔርን ማስደሰት የሚባል ነገር አለ። በመውጣት መግባት፣ በስራ ቦታችን፣ በተለያየ ቦታ በኑሯችን እግዚአብሔርን ደስ ማሰኘት የሚባል ነገር አለ። ያ ትርፉ ለእኛ ነው። የእግዚአብሔር ደስታ ኃይላችን ነው። የትኛውንም ነገር ለማድረግ ማከናወን የምንችለው እግዚአብሔር በእኛ ደስ ሲሰኝ። ሁለተኛው የእግዚአብሔር ደስታ ውጤት፣ ይህንን ማንበብ እፈልጋለሁ። የእግዚአብሔር ደስታ ኃይላችን ነው። ሁለተኛው የእግዚአብሔር ደስታ የመባረኪያ መንገዳችን ነው። ባርከኝ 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 ብቻ አይደለም። የመባረኪያ መንገድ ምንድን ነው ካላችሁ፣ ስለ የተለያዩ እኔ አንዳንድ ይገርመኛል። 17 የበረከት ቁልፎች፣ ወይ ጉድ! 17፣ 34 የክንውን መሰረቶች። እኔ ከየት እንዳመጣቸው አላውቅም። 34ም 17ም 36ም ከየት እንደመጣ አላውቅም። እዚህ የተነገሩን ነገሮች እሱን ላንብብላችሁ። ዘዳግም ምዕራፍ 30። ዘዳግም ምዕራፍ 30 ከቁጥር 9። ቁጥር 9 እና 10። ዘዳግም ምዕራፍ 30። Thank you. ዘዳግም ምዕራፍ 30 ቁጥር 9 እና 10። የአምላክህንም የእግዚአብሔርን ቃል ብትሰማ፣ በዚህ ሕግ መጽሐፍ የተጻፉትን ትእዛዙንና ሥርዓቱን ብትጠብቅ፣ በፍጹም ልብህ በፍጹም ነፍስህ ወደ አምላክህ ወደ እግዚአብሔር ብትመለስ፣ እግዚአብሔር በአባቶችህ ደስ እንዳለው በመልካም ነገር ሁሉ እንደገና ባንተ ደስ ይለዋልና። አምላክህ እግዚአብሔር በእጅህ ሥራ ሁሉ በሆድህም ፍሬ በከብትህም ፍሬ በእርሻህም ፍሬ እጅግ ይባርክሃል።
ምን ያደርጋል? ምን ብታደርግ? እሱን ደስ ብታሰኝ። አሁን እኔ በጣም ይሄንን ምንም እንትን የለውም። እኔ የበረከት ዘይት የሚባል ሰምቻለሁ፣ ግን እኔ መጽሐፍ ቅዱስ ላይ ከየት እንደመጣ አላውቅም። የበረከት ውሃ፣ የበረከት ዘይት፣ የተለያዩ ነገሮች የምንሰማቸው ነገሮች አሉ። መጽሐፉ የሚናገረው እሱን ደስ ብታሰኝ፣ እሱን ደስ የምታሰኝበትን መንገድ ደግሞ ገልጾታል፣ ተናግሯል። እግዚአብሔር አምላክህ በአባቶች ምን እንዳለው ደስ እንዳለው እንዲሁ ባንተ ምን ይለዋል? ደስ ይለዋል። ስለዚህ ይሄ ደስታው ደግሞ ምን ያደርጋል? በረከትን ወደ ሕይወት ያመጣል። እነዚህ ሰዎች በግብርናና በከብት እርባታ የሚተዳደሩ ሰዎች ስለነበሩ በዘመኑ በኖሩበት ወቅት ወይም ደግሞ ይሄ ቃሉ በተጻፈበት ሁኔታ ባሉበት ሁኔታ ውስጥ ሲናገራቸው በከብት ይባርካል፣ በእርሻ ይባርካል። ግን ምን ብታደርግ? ደስ ብታሰኘው በጤንነት ይባርካል። ፈውስ ከአንተ ጋር ይሆናል ነው የሚላቸው። ግን ምን ብታደርግ? እግዚአብሔርን ደስ ብታሰኝ። እግዚአብሔርን ደስ ማሰኘት የበረከታችን ትልቁ ቁልፍ ነው። ከዚህ ውጭ እኔ ሌላ ቁልፍ ያለ አይመስለኝም። እግዚአብሔር እንዲባርከኝ ካስፈለገ እግዚአብሔርን ደስ ማሰኘት ነው። በነገር ሁሉ ይባርከናል። እሺ፣ የመጨረሻው ይህንን ብዬ አጠቃልላለሁ። አንድ ቃል አነባለሁ፣ ግን ይህን የመጨረሻ ሀሳብ የሆነ እግዚአብሔርን እንዴት ነው ደስ ማሰኘት የሚቻለው? እሺ፣ እግዚአብሔርን ማስደሰት አለብን፣ ግን እግዚአብሔርን እንዴት ነው ደስ ማሰኘት የሚቻለው? በምንድን ነው እግዚአብሔርን ደስ የማሰኘው? ይሄ ጥያቄያችን ከሆነ አሁን ያነበብነው ክፍል ግልጽ የሆነ ሀሳብና መመሪያ ነው የሚሰጠን። ተመልከቱት። ዘዳግም ምዕራፍ 30 ቁጥር 9ና 10። የአምላክህን የእግዚአብሔርን ቃል ብትሰማ፣ የአምላክህን የእግዚአብሔርን ቃል ምን ብትል? ብትሰማ። በነገራችን ላይ መስማት ማለት አሁን ፒተር ስል ፒተር ሰምቷል አልሰማም? ፒተር አሁን ነው የሰማው። ይኸውላችሁ መስማቱ የሚረጋገጠው በሰጠው ምላሽ ነው እንጂ ፒተር ሲባል እዚህ ቁጭ ብሎ ማለቱ አይደለም። እግዚአብሔርንም መስማታችን የሚረጋገጠው ቤተ ክርስቲያን መጥተን ፕሮግራም ስንካፈል ሳይሆን በተካፈልነው ነገር መኖር ስንችል ነው። ይሄን በደንብ በደንብ ስሙ። የአምላክህን ቃል ብትሰማ፣ ስብከት ብትሰማ አይደለም። መስማት ቀጥሎ ድርጊትን ያመጣል። ድርጊት የሌለው መስማት መስማት አይደለም። እንትን አለ አይደል? ማዳመጥና መስማት የሚባል ነገር አለ አይደል? መስማት የሚለው ነገር ሰምቻለሁ ካለ action ን ይጠይቃል፣ ድርጊት ይጠይቃል። ብትሰማ የሚለው ፕሮግራም ብትካፈል አይደለም። ወይ እኔ እዛ ኢትዮጵያ ያየሁት ነገር እንትን እዚህ ሀገር መቼም የምታውቁ ይመስለኛል። ቆራሌው ታውቃላችሁ? ቆራሌው ታውቃላችሁ? የማያውቅ ሰው አለ? እስኪ ቆራሌው የማያውቅ ሰው። እሺ፣ ቆርቆሮ ያለው ማለት ቆርቆሮ ያለው። እሺ፣ ቆራሌው ቆርቆሮ ያለው የማያውቅ ሰው፣ የማያውቅ ሰው፣ ቆራሌው የማያውቅ ሰው። እሺ፣ ቆራሌው ማለት ምን መሰላችሁ? በየሰፈሩ እየዞረ እንደ እንትን ነው፣ እንደዚህ እንደ bottle depot ነገር፣ recycle ነገር፣ እንደ recycle እና በየሰፈሩ እየሄደ በቃ የማይገዛው ነገር የለም። በጣም ውድ ውድ የሆኑ የሽቶ ጠርሙሶች ይገዛል። የሽቶ ምንድን ነው ያልኩት? ባዶውን ነው የሚገዛው። የሚገርማችሁ ነገር በየሰፈሩ እየዞረ ያንን ሽቶ አንድ ቀን ተቀብቶት አያውቅም፣ ግን ብልቃጡን ያውቀዋል። ጠጥቶ የማያውቀው ጁስ ግን በቃ ጠርሙሶቹ ካርቶን ሁሉን ይገዛል። ያን ጁስ እኮ ጠጥቶት አያውቅም። በነገራችን ላይ የተቀባችሁት ነገር ይሸታል አይደል? ቁራሌው የሚሸታችሁ ነገር በቃ ሁሉም ድብልቅልቅልቅ ስላለ በቃ የሌለ ሽታ ነው። ሽታው ራሱ እንትን እንትን ይሸታል አትሉትም። በቃ ስም የማትሰጡት ሽታ ነው የሚሸታው። እና በኢየሱስ ስም አማኙ ቁራሌ ሆኗል። እዛ ሀገር ቤት ነው ያየው። ቁራሌው በቃ እዚህም ይሄዳል፣ እዛም ይሄዳል። በሳምንት አንዳንዱማ 16 ፕሮግራም ነው የሚካፈለው። በሳምንት 7 ቀን ነው ያለው አይደለ? አንዳንዱ በቃ 70 ፕሮግራም ይመስለኛል ቁራሌ ሆኗል። ግን የሚገርማቸው መሄዱ አይደለም፣ በአንዱ በሰማው መኖር አይችልም። በአንዱ በሰማው መኖር አይችልም። እና መልኩ ራሱ ተበላሽቷል። የሰው ክርስቲያን ነው አትሉትም፣ ክርስቲያን አይደለም እንደማትሉት የማያውቀው ጥቅስ የለም። አንዱን ከዚህ አንዱን ከዚህ ያምታታቸዋል። ከባሌም ከሰላሌም ከጉለሌም ከቀጨሌም በቃ የለቃቀመውን እንዴት አድርጎ እንደሚናገር አታውቁትም። እና እንትን church እኮ ሄጄ ነበር እንትና ነው የሰበከው ይላቸዋል። ግን መኖር ካልቻለ እየሰማ አይደለም። መስማት ማለት ከዛ በኋላ ድርጊትን ይጠይቃል፣ ድርጊት ይፈልጋል። እዚህ ጋም የአምላክን ቃል ብትሰማ የሚለው ከ action ጋር ነው። እግዚአብሔር ቃልን መስማት ደስ እንደሚለው ነው ያለው አይደል ሳሙኤል? መስማት የሚለው ነገር እየተናገረ ያለው ነገር ከማድረግ ጋር ከመሆን ጋር የተያዘ የተገናኘ ጉዳይ ነው። ለዚህም ነው የአምላክህን የእግዚአብሔርን ቃል ብትሰማ፣ ላንብበው ክፍል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ በዚህ ሕግ መጽሐፍ የተጻፉትን ትእዛዙንና ሥርዓቱን ብትጠብቅ፣ ብትጠብቅ። ይሄ ባለፈው ሳምንትም ፓስተር ያካፈለን ቃል ነው። በፍጹም ልብህ በፍጹም ነፍስህ ወደ አምላክ ወደ እግዚአብሔር ብትመለስ፣ ብትመለስ፣ ብትጠብቅ፣ ብትሰማ፣ ብትመለስ የሚለው ድርጊትን የሚጠይቅ ነገር ነው። በጣም እንድታስተውሉ እፈልጋለሁ። እንጂ 30 ነገር መስማታችን አይደለም እግዚአብሔርን ደስ የሚያሰኝ። አንዳንዶቻችን በጣም ስብከት ልንወድ እንችላለን። ስብከት መውደድ በራሱ መጥፎ ላይሆን ይችላል። ግን ሕይወት የማይሆንልን ከሆነ በቃ ምንድን ነው የሚጠቅመው? ጊዜያችንን እኮ እያጠፋን። ብትሰማ የሚለው ነገር ከመታዘዝ ጋር ነው። እኔ አንዳንዴ እዛም በነበርኩበት ሰዓት ላይ እንትን ፕሮግራም እንሂድ ሲሉኝ፣ አረ ገና ያልኖርኩት በጣም ብዙ ስብከት አለና ሌላ ስብከት መጨመር ምን የሚሉት ነው? ገብቷቸው ተረድታችሁኛል? ፕሮግራም እንዳትሄዱ እንትን እያልኳቸው አይደለም፣ ግን እናስተውል። የምንሄድበት ቦታ ሁሉ የምንሰበስበው ነገር ምን ያክል በህይወታችን ላይ impact አለ። እንደገና ለምሳሌ ዛሬ ጠዋት እግዚአብሔር የተናገረን ነገር አለ። አስተውለን እንዴት ነው የምኖረው? መቼ ነው የምኖረው? ይሄ ነገር በእኔ በቤቴ በኑሮ እንዴት ነው የሚፈጸመው የሚለውን ሳንጨርስ ሳናሰላስለው ሌላ ቦታ ደግሞ ሄደን ሌላ ስብከት እንሰማለን። ከዛ ይሄኛውን እየጣልን ያኛውን፣ ይሄኛውን እየጣልን ይሄኛውን ሳንኖር በመስማት ተደናቂዎች እንሆናለን። ላይ ስንሄድ በጣም ብዙ ስብከት የሰማ ሰው ይሸለማል የተባለ አይመስለኝም። የኖረ ነው እንጂ። ይህንን በጣም እናስተውል። እግዚአብሔር አምላክ ይርዳን። ብዙ መዝሙሮች እንሰማለን። ምን ያክል ወደ ህይወታችን ወደ ኑሯችን sink ያደርጋሉ ይገባሉ አላውቅም። ግን እናስተውል። መስማት የሚለው ነገር ድርጊት ይጠይቃል ወገኖች ሆይ። እግዚአብሔርን ማስደሰት እንዴት ነው የሚችለው ካላችሁ የአምላክን የእግዚአብሔርን ቃል ብትሰማ፣ በዚህ ሕግ መጽሐፍ የተጻፉትን ሕግ ብትጠብቅ፣ ብታደርገው፣ እግዚአብሔር አምላክ በአባቶች ምን እንዳለው፣ ደስ እንዳለው እንዲሁ ባንተ ደስ ይለዋል። በቃ ሌላ ምንም ነገር የለም። ያው ሰባት ነጥቦች እነግራቸዋለሁ እግዚአብሔርን ደስ ማሰኘት ብዬ። የሌለ በጠዋት ፕሮግራም ስትገኝ፣ እንደዚህ ሌሊት ተነስተህ ስትጸልይ፣ እንዲህ ስታደርግ ብዬ እንትን አለላቸው። ይህን ማድረግ ከቻለን በጠዋት መምጣት አይከብድም። ስለምን? ስለምንወደው፣ መገኘቱን ስለምንናፍቀው። እጅ እኮ ገብቷቸዋል። መጸለይም አይከብድም። ከእሱ ጋር መገናኘት ስለምንፈልግ። ባለፈው ማን ነው አሁን ሰው ታውቃላችሁ፣ ኢትዮጵያ አለ። ባለፈው አንድ ሰው ሲል ነበር፣ በ missed call ነው የሚኖረው፣ ጸሎቱ missed call ነው። Missed call ታውቃላችሁ? Missed call ማለት ነው። አሁን ኢትዮጵያ ሰው እንትን ደውልልኝ፣ ካርድ ላይ በቃ missed call አድርግልኝ። አሁን እንደውም እነሱ ምስኪን call ብለውታል። ምስኪን call ማለት ካርድ የሌለው ሰው page ነው የሚያደርግላችሁ እና ስልካችሁ ላይ ብልጭ ሲል missed call ይሆናል አይደል? Missed call አደረገላችሁ። እና አሁን እኛም እንደዛ ነው። Missed call ነው ለጌታ። በሰላም የዋልክኝ በሰላም አሳደረኝ። ያው missed call ነው፣ ብልጭ አለውኝ ማለት ነው። ዝም አላልኩም፣ ያው አለውኝ ብልጭ አድርገን ጠዋትም ስንነሳ በሰላም ያሳደርከኝ በሰላም አውለኝ። እንደዛ የምንለው በነገራችን ላይ ሌሊቱን ስለምንፈራው ቀኑን ደግሞ ስለማናቀው፣ እንዴት እንደሚሄድ ስለማናቀው ነው። እንደዛ የሚለውን ሰው ሌሊቱን ግን ሕጉ መጠበቅ ከቻለን፣ ማድረግ መስማት ከቻለን እዚህ በጠዋት የሚያመጣን ፍቅሩ ይሆናል። እሱ መፈለጉ። ልጆቻችሁ ታውቃላችሁ አይደለ? እናንተን ወደው በጊዜ መግባትና እናንተን ፈርተው በጊዜ መግባት ይለያያል። ወደዋችሁ ሲገቡ ነው ትልቁ ነገር። ያ ደግሞ መሆን የሚችለው መስማት ሲቻል። ገብቷችኋል? ስንሰማ ከእሱ ጋር መሆንን እንናፍቀዋለን። የግድ ሰዓት ማየት ሁሉ አያስፈልገን። መሄዱ በነጋ ነው የምንለው። እግዚአብሔር አምላክ ይርዳ። ሁላችንም እናስተውል ወገኖች፣ መስማት ይኖርብናል። ላንብበውና ልጨርስ። የአምላክን የእግዚአብሔርን ቃል ብትሰማ፣ በዚህ ሕግ መጽሐፍ የተጻፉትን ትእዛዙንና ስርዓቱን ብትጠብቅ፣ በፍጹም ልብና በፍጹም ነፍስ ወደ አምላክ ወደ እግዚአብሔር ብትመለስ፣ እግዚአብሔር በአባቶች ደስ እንዳለው በመልካም ነገር ሁሉ እንደገና በአንተ ደስ ይለዋልና። አምላክ እግዚአብሔር በእጅ ሥራ ሁሉ፣ በሆድህም ፍሬ ሁሉ፣ በከብትም ፍሬ፣ በእርሻም ፍሬ እጅግ ይባርካል። እጅግ ይባርካል። በአንተ ደስ ካለው ይባርካል። ስለዚህ ትልቅ ቁልፍ ነው እግዚአብሔርን ደስ ማሰኘት፣ ለዘመናችን ሁሉ የሚጠቅም ቁልፍ ነው ብዬ አምናለሁ። እግዚአብሔር አምላክ ይርዳ። ቅድም የመጨረሻ አነብላችኋለሁ ያልኩት ክፍል ዘዳግም ምዕራፍ 10 12 እና 13 ነው። እዚህም ላይ እንደዚህ ነው የሚለው፣ እግዚአብሔር ከአንተ የሚፈልገው ነገር ምንድን ነው ነው የሚለው። እግዚአብሔር ከአንተ የሚፈልገው ነገር ምንድን ነው? 12 እና 13። እስራኤል ሆይ፣ አሁንስ አምላክ እግዚአብሔር ትፈራ ዘንድ፣ በመንገዱም ሁሉ ትሄድ ዘንድ፣ አምላክ እግዚአብሔርን ትወድ ዘንድ፣ በፍጹም ልብና በፍጹም ነፍስ ታመልከው ዘንድ፣ መልካም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ከአንተ የሚፈልገው ምንድን ነው? አንድ መዝሙርም አለ የምንዘምረው፣ ከኔ የምትፈልገው ምንድን ነው? ከኔ የምትፈልገው ምንድን ነው የምንለው። እግዚአብሔር የሚፈልገው በትእዛዙ እንድንሄድ፣ ትእዛዙን እንድንጠብቅ፣ እንድንሰማው ነው። እግዚአብሔር አምላክ ይርዳል። እንጸልያለን።